የሀገር አቀፍ የክልሎችና የሁለቱ ከተማ አስተዳደር የሕግ አውጪዎች መድረክ በጅማ ከተማ ተካሂዷል። በመድረኩ ላይ የሀገራዊ ምክክር ኮሚሽን ከተቋቋመበት ዓላማ አኳያ እያከናወናቸው ባሉ ተግባራት ዙሪያ ገለጻ ተደርጎ ምክክር ተካሂዶበታል። ይህም ከሕግ አውጪዎች ጀምሮ በየደረጃው ያሉ አካላት የኮሚሽኑን ስራና ዋና ዓላማ ተረድቶ ለሀገራዊ ምክክር መሳካት አስፈላጊውን ድጋፍ ለማድረግ የሚያግዝ ነው።
የየክልሉ የምክር ቤት አፈጉባኤዎች፣ ምክትል አፈጉባኤዎችና አባላት ናቸው ያሉት፣ ህግ አውጪዎች ናቸው ያሉት፣ ማህበረሰቡን በቀጥታ በቅርበት የሚያገኙ አካላት ናቸው ያሉትና ኮሚሽኑም ያው መጨረሻ ላይ ጥያቄ እንዳቀረበው ሁሉም አካል ይህ የምክክር ኮሚሽን ስራ ፍሬ እንዲያፈራ እገዛ እንደሚያስፈልግ፣ ትብብር እንደሚያስፈልግ ነው ለመግለጽ የተሞከረው።
እንደ ሲዳማ ክልልም እኛም የተጣለብንን ኃላፊነት ለመወጣት በየወረዳው፣ በየዞኑ እስከ ቀበሌ ካሉት አርሶ አደሮች ጋር፣ ወጣቶች ጋር፣ ሴቶች ጋር፣ አካል ጉዳተኞች ጋር፣ አቅመ ደካሞች ጋር የኢትዮጵያ ነገር ይገደኛል የሚሉትን ሀሳቦችን በማሰባሰብ ከጎናቸውም እንድንቆም ያው ቃል ገብተናል።
በመድረኩ የ2014 በጀት ዓመት በክልሎችና በሁለቱ ከተማ አስተዳደር የሪፎርም ስራዎች ሪፖርት ቀርቦ የልምድ ልውውጥ ተደርጎበታል። በተለይም የፌዴራልና የክልል ምክር ቤት አባላትና አፈ ጉባኤዎች በጋራ የሚያካሂዱት መድረክ የህዝብ ለህዝብ ትስስርን ለማጠናከር እንደሚረዳ ነው ተሳታፊዎች የተናገሩት። ከዚህም በተጨማሪ መድረኩ በክልል ከተሞች መደረጉ ህብረተሰቡ ያለበትን ሁኔታ በተጨባጭ ለማየት እንደሚረዳ በመጥቀስ
እዛ ላይ ምክር ቤት ውስጥ ቁጭ ብሎ በሪፖርት ደረጃ ከመስማት ይልቅ physically በአካል እዚህ ቦታ ላይ መጥቶ ማየት ራሱን የቻለ ማህበረሰቡና እነዚህ ተወካዮች መካከል ያለውን ትስስር በደንብ አድርጎ የሚያጠነክር ነው የሚሆነው።
እኔ ከነሱ ከ11ዱም ከተማ ክልሎችና ከተማ አስተዳደሮች ያገኘሁትን ተሞክሮ ወደ ክልሌ ነው ይዤ የሚሄደው። ሁላችንም በእያንዳንዳችን ዘርፍ የተሰሩትን ስራዎች አንድነታችንን ለማጠናከር፣ ህብረ ብሔራዊ አንድነታችንን ለማጠናከር ትልቅ ፋይዳ አለው ነው ብዬ ነው የምወስደው።
የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ለሀገራዊ ምክክር መሳካት የሁሉም ማህበረሰብ ድጋፍ እንደሚያስፈልግ ነው የተናገሩት። በመሆኑም እስካሁን ድረስ ኮሚሽኑ የተሰጠውን ኃላፊነት ያለምንም የውጭና የውስጥ ጣልቃ ገብነት እየተወጣ መሆኑንና የተለያዩ አካላትም አስፈላጊውን ድጋፍ እያደረጉ መሆኑን ገልጿል። ከዚህም በተጨማሪ ለሀገራዊ ምክክር መሳካት ሚዲያ ጉልህ ሚና እንደሚጫወት ጠቅሰው የሚዲያ ሕግ ደንብና ስርዓት እየተዘጋጀ ነው ብለዋል።
ሚዲያ በጣም ትኩረትና ከፍተኛ ትኩረት የምንሰጠው ነው። አንዱ ባለድርሻ አካል ነው። በቅርቡ ስልጠና እንጀምራለን። አብረናቸው እንሰለጥናለን። የሚዲያ ስትራቴጂና ፖሊሲ፣ የሚዲያ ሕግና ደንብና ስርዓት እሱን እያዘጋጀን ነው። ይህንን communicate እናደርጋለን።
የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ በበኩላቸው የሀገራዊ ምክክር አጀንዳን የሕዝብ ማድረግ እንደሚያስፈልግ ተናግሯል። ይህም ሕዝቡ ፋይዳው ለራሱ መሆኑን አውቆ ንቁ ተሳትፎ እንዲያደርግ ያግዛል ነው ያሉት።
እኔ ፓርላማ ላይ ይህ አዋጅ ሲጸድቅ አስታውሳለሁ። ምክር ቤት አባላት ታስታውሳላችሁ። የቀረበ አስተያየት አስታውሳለሁ። እንደው እኛ ሁላችንም እኮ ከዚህ ነገር ብንወጣ ህዝቡ በሰላም ይኖር ነበር ተብሎ ፓርላማ ላይ አዋጁ ሲጸድቅ አስተያየት ቀርቦ ነበር። ስለዚህ የህዝብ እናድርገው ነው። ይህን አፍራሹን የሚገራ ህዝብ አለ። አገር እንዳይፈርስ ያደረገው እንደዛ በማድረግ ነው። አርሶ አደሩ ማቆጣጠር። ስለዚህ አፍራሹን ኃይል የሚገራው ህዝብ በየደረጃው እንዲሳተፍ ማድረግ ይጠይቃል።
ሀገር ከግለሰብና ከፖለቲካ ፍላጎት በላይ ናት ያሉት አቶ ታገሰ ብሔራዊ መግባባትን ለመፍጠር የሚደረገውን ጥረት ለመደገፍ ሁሉም የበኩሉን አስተዋጽኦ ሊያደርግ እንደሚገባ ገልጿል።
ሀገራችን የምንወድ ከሆነ፣ ኢትዮጵያን የምንወድ ከሆነ በዚህ ጊዜ ማድረግ ያለብን ከፖለቲካ ፍላጎትና ዓላማ በላይ ሀገር እንደሆነ፣ ህዝብ እንደሆነ ያን ማሻገር እንዳለብን መገንዘብ፣ ማመን፣ መቆም።